እዚህ ጋር ስለምትመለከቷት ኢትዮጵያዊት ሴትና ስለ ብሬንትፎርዱ ተጫዋች ዊሳ ተመሳሳይ ታሪክ ልንገራችሁ። እዚህ ጋር የምትመለከቷት ግለሰብ ኢብሲቱ ትባላለች። በምስራቅ ባሌ ዞን ነዋሪ ስትሆን ከባለቤቷ ጋር በአንድ ጉዳይ ቅናት ውስጥ ገብታ ነበር። ይህም ቅናት ምንድን ነው? ባለቤቱ ሌላ ሚስት አለችው። ከዚች ሚስቱ ሁለት ልጆች ወልዷል። ከእሷ ጋር ግን በተደጋጋሚ በነበራቸው ግንኙነት ልጅ መውለድ አለመቻሏም ፊት ነሳኝ፣ ናቀኝ ማለት ትጀምራለች። በዚህም የተነሳ ከመጀመሪያ ሚስቱ የወለዳቸውን የምትመለከቱትን ሁለቱ ልጆች 4ና 5 ዓመት ዕድሜ ያላቸው ናቸው። ወንዝ ወስጄ ልጠባችሁ በማለት ሁለቱንም ወንዝ ውስጥ ትከታቸዋለች። ህይወታቸው እንዲያልፍ አድርጋለች። በዚህም የተነሳም የምስራቅ ባሌ ዞን ከፍተኛ ፍርድ ቤት ተከሳሿን ጥፋተኛ በማለት ከዞኑ ፍርድ ቤት ባገኘሁት መረጃ መሰረት በእድሜ ልክ እስራት እንድትቀጣ ውሳኔ ተላልፎባታል። እና ከብሬንትፎርዱ ተጫዋች ዊሳ ጋር ምን አገናኘው ልትሉ ትችላላችሁ። ዊሳ ከዓመታት በፊት ከባለቤቱ ጋር ልጅ አግኝተው ከሆስፒታል ደስ ብሏቸው እየወጡ ነበረ። ታዲያ አንዲት ሴት ትመጣና እሱ ተጫዋች መሆኑን ጭራሽ አታውቅም። ነገር ግን በያዘችው ብልቃጥ አሲድ ይዛ ነበረ። ወደ እሱ አይንና ወደ ባለቤቱ አይን ትረጫለች። ይህንን ያደረገችበት ምክንያት ምንድን ነው? ልጃቸውን ለመቀማት ነበረ። ነገር ግን ብዙም ሳትወጣ በቁጥጥር ስር ዋለች። ዊሳ ከዛ በኋላ ጥቃት ደርሶበት አይኑ ላይ ቀዶ ሕክምና አድርጎ ነበር፣ ተርፏል። ነገር ግን ምን ብሎ ተናገረ? ረጅም ጊዜያት ከዛ በኋላም እንቅልፍ አጣ ነበር፣ በጣም እሸበር ነበረ ሲል ተናግሯል። አስገራሚው ነገር በዚህ በያዝነው ሳምንት ይሄ ጉዳይ ፍጻሜ ያገኛል ተብሎ ይጠበቃል። ይህንን ጥቃት የፈጸመችው ሴት እስከ 30 ዓመት እስራት ልትቀጣ እንደምትችል ተነግሯል። እዚህ ጋር ያለውን የ plus ምልክት በመጫን ቶሎ ቶሎ አዳዲስ መረጃዎችን ማግኘት ትችላላችሁ።
ተመልከቱ የፈጣሪን ታምር። እነኚህ ናይጄሪያዊ ጥንዶች ለ15 ዓመታት በትዳር ቆይተዋል። 15 ዓመት ሙሉ ሲቆዩ ግን ልጅ አልወለዱም። ታዲያ ከ15 ዓመት በኋላ እንደምትመለከቱት በአንድ ጊዜ አምስት ልጆችን አግኝቷል። በአንድ ጊዜ ሶስት ወንዶችንና ሁለት ሴቶችን አግኝቷል። እጅግ የሚያስገርም የሚያስደንቅ ነው የፈጣሪ ስራ።
እዚህ ጋር የምትመለከቷቸው ማለትም እቺን ሴት ጨምሮ ሌሎቹ ወንዶች ዛሬ በቁጥጥር ስር መዋላቸው ተሰምቷል። በቁጥጥር ስር የዋሉበት ምክንያት ደግሞ ሿሿ የተባለውን የዘረፋ አይነት ሲፈጽሙ እጅ ከፍንጅም በመያዛቸው እንደሆነ የአዲስ አበባ ፖሊስ ይዞት ከወጣው መረጃ ላይ ተመልክቻለሁ። መረጃው ከሆነ ታዲያ በተለያዩ ቦታዎች በመንቀሳቀስ የትራንስፖርት አገልግሎት የሚሰጡ መስለው በተለምዶ ሿሿ የተባለውን ወንጀል ፈጽመዋል የተባሉት እነዚህ ግለሰቦችም በዛሬው ዕለት በቁጥጥር ስር ውለዋል። ታዲያ ወንጀሉን የፈጸሙትም በቂርቆስ ክፍለ ከተማ ቄራ እየተባለ በሚጠራው አካባቢ ሲሆን አንዲት ታማሚ ወደ ሕክምና ጣቢያ በምትሄድበት ሰዓት ትራንስፖርት ሰጪ መስለው መኪና ይዘው አጠገቧ ይገቡና እኛ የምናውቀው ሆስፒታል አለም እዛ እንወስድሻለን በማለት ቅያስ ውስጥ ካስገቧት በኋላ ኪሷ ውስጥ የነበረው እንደዚሁም ደግሞ ቦርሳ ውስጥ የነበረውን በሙሉ የነበረውን ገንዘብ እነዚህ ግለሰቦች ይወስዳሉ። እዛም ታዲያ የአካባቢው ሰው ባደረገው ርብርብ በቁጥጥር ስር ውለዋል። እነዚህ ሰዎች ከዚህ ቀደምም በጉለሌ ክፍለ ከተማ በቁጥጥር ስር ውለው የወጡ እንደሆነ ፖሊስ በዚህ ዘገባ ላይ መግለጹን ተመልክቻለሁ። ከእንደዚህ አይነት የሿሿ ተግባሮች ታዲያ ራሳችሁ እንድትጠብቁም ፖሊስ ምክረ ሀሳቡን ሰጥቷል።
ሰው ህይወቱን ለማቆየት እንደዚህ አይነት መንገድ መጓዝ አለበት ብላችሁ ታስባላችሁ? ለማመንና ለመስማት እጅግ በጣም ይከብዳል። ነገር ግን የተፈጸመው በእኛ አህጉር በአፍሪካ ላይ በደቡብ አፍሪካ ነው። ሰው ሰውን እየበላ ነው። ሁላችንም እንደምናውቀው አብዛኛው በሚባል መልኩ የአፍሪካ አህጉራችን በ resource የበለጸገች ነች፣ ወይም በውስጧ ብዙ ማዕድናትን የያዘች ነች። እንደሚታወቀውም ደቡብ አፍሪካ በውስጧ ብዛት ያለውን ወርቅ የያዘች ሀገር ነች። ታዲያ በዚች ሀገር ላይ በህጋዊ መልኩ የሚወጣው ወርቅ ይልቅ በህገ ወጥ መልኩ የሚወጣው ወርቅ ይበዛል። ታዲያ ይህንን ተመልክቶ የሀገሪቷ መንግስት በህገ ወጥ መልኩ ጉድጓድ ቆፍረው የሚያወጡ ግለሰቦችን እንዳይወጡ ይከለክላቸዋል፣ ጉድጓዳቸውንም ይዘጋባቸዋል። ታዲያ ይህ የተከሰተው ከ3 ወር በፊት ነው። እናም በአንድ ጉድጓድ ውስጥ ገብተው የነበሩና የቀሩ ብዛት ያላቸው በህገ ወጥ መልኩ ወርቅ የሚያወጡ ቁጥራቸውም ወደ 2000 የሚጠጋ ሰዎች ከጉድጓድ ውስጥ አንወጣም ይላሉ። መንግስትም ከዚህ ጉድጓድ እንዲወጡና በቁጥጥር ስር እንዲውሉ ቢጠይቃቸውም አሻፈረኝ ይላሉ። ታዲያ ፖሊሶች ወደ እነሱ የሚገባላቸውን መጠጦችና ምግቦችን እንዲቆም ያደርጋሉ፣ በፈቃደኝነት ሲርባቸው እንዲወጡ ማለት ነው። ታዲያ እነዚህ ሰዎችም ረሃቡ ሲበረታባቸው ወደ 1300 የሚጠጉ ሰዎች ጉድጓዱን ለቀው ይወጣሉ፣ በቁጥጥር ስርም ይውላሉ። ነገር ግን አንወጣም አሻፈረኝ ብለው የቀሩ ሰዎች በረሃብ አለንጋ ይቀጣሉ ማለት ነው። ታዲያ ወደ 500 ሜትር የሚጠጋ ጥልቀት ባለው ጉድጓድ ውስጥ ቀርተው አሻፈረን አንወጣም ብለው ያሉ ሰዎች ደብዳቤ ይልካሉ። በዚህም ብዙ ሰዎች ማለትም እስከ 100 የሚጠጉ ሰዎች ህይወታቸው እንዳለፈና እነሱም በረሃብ እየተሰቃዩ እንደሆነ የሚያሳስብ ደብዳቤ ነበር። ታዲያ የደቡብ አፍሪካ መንግስትም በፍርድ ቤት ደብዳቤ ያጽፍና እነዚህ ሰዎች እንዲወጡና እርዳታ እንዲደረግላቸው ያዛል። ታዲያ በዛን ወቅት የታየው ነገር እጅግ በጣም አሰቃቂ ነው። ቅድም እንደነገርኳችሁ በጉድጓድ ውስጥ ከቀሩ ሰዎች ወደ 100 የሚጠጉ ሰዎች ህይወታቸው አልፎ ነበር። ታዲያ በህይወት ያሉ ሰዎች ምን ቢያደርጉ ጥሩ ነው? ህይወታቸው ያለፈ ሰዎች ሬሳዎች ጋር በመጠጋት እግራቸውና እጃቸውን እየቆረጡ ሲመገቧቸው ነበር። እነዚህም ሰዎች ከጉድጓድ ሲወጡ ይህንን መስለው ነበር የወጡት። ለወራት ነው እዚህ ጉድጓድ ውስጥ ሲቆዩ የነበሩት። እናም በሆነ ወቅት ሙሉ ለሙሉ በሚባል መልኩ እዚህ ጉድጓድ ውስጥ የነበሩ ሰዎች ወጥተዋል። ነገር ግን የብዙ ሬሳዎች እጅና እግራቸው ሊገኝ አልቻለም።
ትላንትና ዕለት እንግዲህ እንደሚታወቀው 1713 ኢትዮጵያውያን ሰነድ አልባዎች ማለት ነው እርስ በርስ ተጠቋቁሞ መያዛቸው ይታወቃል። እነኚህ ሰዎችም እንግዲህ ወደ ኢትዮጵያ ሊላኩ በዝግጅት ላይ ይገኛሉ።
ትራምፕ እንግዲህ እንዳስተዋውቀው ከሆነ ስደተኞች ሰነድ አልባዎችን ለጥቆማ 1000 ዶላር ከፍላለሁ ማለቱ ይታወቃል። በዚህም ምክንያት እንግዲህ በርካታ ሰዎች ስራ ቦታ መሄድ አቁሞ ቤታቸው ውስጥ ይገኛሉ በፍርሃትና በጭንቀት። እነኚህ ሰዎች በአሁኑ ሰዓት ምንም አይነት መረጃ እያገኙ አይደለም። አንደኛ ላይ እንግዲህ የጥገኝነት ጥያቄ ያልጠየቀ ነው የሚያዘው። ሁለተኛ ላይ ደግሞ የጥገኝነት ጥያቄ ጠይቆ ውድቅ ከተደረገበት የሚያዝ ነው። ሶስተኛ ላይ ደግሞ የጥገኝነት ጥያቄ ጠይቆ እሱ በሂደት ላይ ያለ ወንጀል ካለበት ያ ሰውም ተይዞ ወደ ኢትዮጵያ ይላካል ማለት ነው። ነገር ግን ነገር የማይመለከታችሁ ሰዎች ደግሞ በአሜሪካ ውስጥ green card ያላችሁ ሰዎች ናችሁ። ሁለተኛ ላይ ደግሞ የጥገኝነት ጥያቄ ጠይቃችሁ ጥያቄያችሁ በሂደት ላይ ያለ ሰዎች ናችሁ እና በአሜሪካ ውስጥ ስትንቀሳቀሱ የነዋሪነት መታወቂያችሁን ይዛችሁ መንቀሳቀስ እንዳትረሱ። እንግዲህ ሰውን የሚያፍሱት ፖሊሶች የፍርድ ቤት ትዕዛዝ ከሌላቸው በራችሁን እንኳን የመንካት ፍቃድ የላቸውም። እንዲሁም ደግሞ ከመጨነቅ ይልቅ ከምታምኑት አካል መረጃ መውሰድ ያስፈልጋል። ለክፉም ለደጉም ጊዜ እቅድ ማውጣት ያስፈልጋል እና የቤተሰብ ተጠሪዎቻችሁን እንዲሁም የሕግ ባለሙያዎቻችሁን ስልክ መያዝ ያስፈልጋል። እንዲሁም የወንጀል ክስ ካለባችሁም ድጋፍ መጠየቅ እንዳትረሱ እና በዚህ አጋጣሚ በቁጥጥር ስር ብትውሉም ምንም ቃል አለመናገር ጠበቆቻችሁን የመጠየቅ መብት አላችሁ። ይህንን መረጃ እንግዲህ ይጠቅማችኋል ብዬ ነው የነገርኳችሁ። ለሁሉም ሰው share አድርጉት።
በራሳችን ላይ የዚህን ያህል ጨካኝ አንሁን። ኢትዮጵያዊ ለኢትዮጵያዊ ምቀኛ ነው፣ ብዙ ብዙ ነገር ይባላል። ግን ደግሞ ብዙ መልካም ኢትዮጵያውያን በያሉበት አሉ እና ለማንኛውም ከሰሞኑ አንድ መረጃ ሲናፈስ ነበር። ይሄ መረጃ ምንድን ነው? አሜሪካ ውስጥ የሚገኙ ኢትዮጵያውያን እርስ በርስ ተጠቋቆሙ፣ መንግስት ለሚሰጠው 750 የአሜሪካን ዶላር ብለው ስደተኞችን ህገወጥ የሆኑትን በተለይ አንዱ ሌላውን ጠቆመ የሚል መረጃ social media ላይ በብዛት ሲሰራጭ አይታችኋል። ይሄ ሀሰተኛ ዜና ነው። ሮይተርስ በሰራው fact check መሰረት የአሜሪካ መንግስት 750 የአሜሪካን ዶላር እሰጣለሁ ያለበት አጋጣሚ ራሱ የለም። ኢትዮጵያዊ ሌላኛውን ኢትዮጵያዊ ጠቆመ የተባለውም ሀሰተኛ መረጃ ነው እና ቀድመን ብዙ ጊዜ ምቀኛ ነን፣ እርስ በርስ አንዋደድም፣ አንፈላለግም የሚለውን ነገር ባናጎላው የተሻለ ነው።
እኚህ የምትመለከቷቸው ቤቶች እንዳለ በጅማ ለኮሪደር ልማት ተነሺዎች የተገነቡ ቤቶች ናቸው። በጅማ እንደሚታወቀው ከ15 ሺህ በላይ ቤቶች በኮሪደር ልማቱ ምክንያት ፈርሰዋል። በዛም ምክንያት እንግዲህ እነኚህ ቤቶች ለነሱ ተገንብተዋል። በርካቶቻችሁ ቤት
በዚህ ሰዓት አንድ አስገራሚ የተባለ ጥናት ቀርቧል። ሴቶች የወንዶችን የብብታቸውን ላብ ከንፈራቸው ላይ ቢቀቡ ይነቃቃሉ የሚል ጥናትም ይፋ መሆኑን ተመልክቻለሁ። ይህንን አስገራሚ መረጃ ልንገራችሁ። እናንተ ሁላችሁም ይህንን መረጃ share አድርጉት። በፊላዴልፊያ የሚገኘው ሞኔል ኬሚካላዊ ሳይንስ ሴንተር ያሉ ሳይንቲስቶች ከ2 አስርተ ዓመታት በፊት የሰሩት ጥናት እንደሚያሳየው ከሆነ የወንድን ላብ ሴቶች ከንፈራቸው ላይ ቢቀቡት በሴቶች የስነ ልቦናና የፊዚዮሎጂ ላይ በጎ የተባለ ተጽዕኖ እንዳለው ደርሰንበታል ብለዋል። የወንዶች የብብት ላብ የሴቶችን ስሜት ያበራል፣ ውጥረትን ይቀንሳል፣ መዝናናትን ይጨምራል፣ የወር አበባ ዑደትን ርዝማኔና ጊዜ ላይ ተጽዕኖ የሚያሳድር የ luteinizing hormone መለቀቅ ላይ ቀጥተኛ ተጽዕኖ ያሳድራል ማለቱን ጥናቱ ዘግቧል። ይህንን መረጃ በድጋሚ share ያደረገው ፋስት መረጃ ነው።
ዶናልድ ትራምፕ ወደ ስልጣን ከመጡ በኋላ እጅግ በጣም ፈጣን የሆኑ ለውጦችን እያመጡ ይገኛሉ። ከዚህ ውስጥም አንዱ ትናንትና ያደረጉት ነገር ነው። ከዚህ በፊት ሁላችንም እንደምናውቀው የዋይት ሀውስ ቃል አቀባይ የነበረችው በቀለሟ ማለትም በቆዳ ከለሯ ጥቁር ነበረች። ነገር ግን በተጨማሪም የተመሳሳይ ጾታ አፍቃሪ ነበረች። እናም በሆነ ወቅት የዋይት ሀውስ ቃል አቀባይ ሆና የተሾመችው እቺ ሴት ስትሆን፣ ነገር ግን ከዚህ በፊት የነበረችው የተናገረችውን ነገር እንስማ።
I am a Black gay immigrant woman, the first of all three of those to hold this position. Representation does matter, and no one understands this better than President Biden.
President Trump directed all federal agencies to terminate illegal diversity, equity, and inclusion programs to help return America to a merit based society. So, what does this pause mean? It means no more funding for illegal DEI programs. We will continue to celebrate American history and the contributions that all Americans, regardless of race, religion, or creed, have made to our great country, and America is back.
በተጨማሪም እቺ ሴት በደረቷ ላይ ያደረገችውን ነገር እንድትመለከቱ እፈልጋለሁ። እና አስባችሁታል ጆ ባይደን ስልጣናቸውን ይዘው ቢቀጥሉ ኖሮ ምን ሊፈጠር እንደሚችል? ሰበር ዜና ሰምተዋል። ቲክቶከሮች ዋይት ሀውስ ሊገቡ ነው። ነገሩ እንዲህ ነው። በትናንትናው ዕለት የዋይት ሀውስ ቃል አቀባይ ሆና የተሾመችው ካሮላይን እንደተናገረችው ከሆነ እኔ ወጣት ነኝ፣ እኔን የመሰሉ ወጣቶችም ዜናዎቻቸውን የሚያገኙት ከ social media ነው። ስለዚህ አሁን የ social media ጊዜ ነው። እናም በዋይት ሀውስ መቀመጫ ሊያገኙ ይገባቸዋል። እናም TikToker የሆናችሁና በተለያዩ social media ዎች ላይ የምትሰሩና content ኣችሁ ዜና የሆኑ ሰዎች አሁን ለዋይት ሀውስ ማመልከት ትችላላችሁ፣ በዋይት ሀውስ መቀመጫ ታገኛላችሁ ብለው ተናግረዋል። እናም ስራቸውን social media ላይ ያደረጉና የተለያዩ information ኦችን የሚያቀብሉ ታዋቂ የሆኑና ጀማሪ social media ላይ የሚሰሩ ቲክቶከሮችና እንዲሁም በተለያዩ social media የሚሰሩ ሰዎች ማመልከቻ ማስገባት ይችላሉ፣ ወንበር ይሰጣቸዋል ተብሏል። እናም ይህ በታሪክ ውስጥ ለመጀመሪያ ሲሆን ነው። ምን ያህል social media popular እየሆነና influential እየሆነ እንደመጣ ማወቅ ትችላላችሁ ማለት ነው። እኛም ሀገር ከነሱ ብንማር ደስ ይለኛል።